ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም ሰላም፣ ጤና፣ ፍቅር፣ ክብር ለእናንተ ይሁን። ውድ ቤተሰቦቼ እንደምን ቆያችሁልኝ? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር እንዲሁም መንፈሳዊነት ላይ ትኩረት የሚያደርግ መንፈስ ሳይንሳዊ ይዘት ያለው የሚዲያ ዝግጅት ነው። እንኳን ለበዓሉ በድጋሚ በሰላም አድረሳችሁ ማለት እወዳለሁ። 2015 በጣም ታላቅ ቀን ይሆናል፣ አመታት ይሆናል። ውድ ቤተሰቦቻችን፣ 2015 ኢትዮጵያ ብርሃኗን የምትመለከትበት ነው። 2015 ታላላቅ ነገሮች በኢትዮጵያ ላይ የሚሆኑበት ነገር ነው። እመኑኝ ይሄ ይሆናል። እግዚአብሔር ደግሞ ይበቃችኋል ያለበት የተለየ ጊዜ 5 ዓመቱን የባለፉትን 5 ዓመት ብዙ ዋጋ ከፍለናል። ስለዚህ ቀጣዩ 5 ደግሞ በብርሃን የተሞላ ዓመታት ይሆኑልናል። ታላላቅ ነገሮች ከፊት ለፊታችን ይመጣሉ። እግዚአብሔር ይረዳናል። ገናም ደግሞ ትላልቅ ነገሮች በኢትዮጵያ ይሆናሉ ውድ ቤተሰቦቼ። ስለዚህ እንዳትዘናጉ እነግራችኋለሁ። ስለዚህ ነገ በዓላችን ነው። እንደገና ዛሬም already ዋዜማ ላይ ነው ያለነው። ስለዚህ ለአዲሱ ዘመን፣ ለታላቁ የዘመን መለወጫ በዓል እንኳን በሰላም አደረሳችሁ ማለት እንወዳለን። በድጋሚ ውድ ቤተሰቦቼ አይዟችሁ፣ ተነቃቁ። ትላልቅ ነገሮች ይሆናሉ በኢትዮጵያ ላይ። እንግዲህ ከዚህ ጋር ከበዓሉ ጋር ተያይዞ በጣም የሚገርመኝ ነገር ነው የሆነው። Already ንግስት ኤልዛቤት ሁለተኛዋ፣ ዳግማዊት ንግስት ኤልዛቤጥ ከዚህ ዓለም በሞት የተለየችው የእኛ በዓል ከማክበራችን ከቀናት በፊት ነው። እንደገና ደግሞ already አጼ ኃይለ ሥላሴ በሕይወት ቢኖሩ ብለን ብናስብ እሳቸው ከአጼ ኃይለ ሥላሴ ቤተሰብ ጋር በጣም ትልቅ ቁርኝት ያላቸው ሴት ነበሩ። በኢትዮጵያ ታሪክ ውስጥም ንግስት ኤልሳቤጥ ሁለተኛ በጣም ትላልቅ ተግባራት ከተከናወኑባቸው moment ኦች ሁሉ የሚያውቋቸው ብዙ ነገሮች አሉ። እንደምታውቁት ንግስት ኤልሳቤጥ የአጼ ቴዎድሮስን አጠቃላይ ከመቅደላ ተዘርፈው ተወስደው የነበሩት በእንግሊዞች በጣም በርካታ ቅርሶች ነው የተወሰዱት። እኔ በጣም እስኪገርመኝ ድረስ ማለት ነው። በአጼ ቴዎድሮስን already አጼ ቴዎድሮስ ራሳቸውን ሽጉጥ ጠጥተው ራሳቸውን ከገደሉ በኋላ የአጼ ቴዎድሮስን ቆንዳላን ጨምሮ፣ የጸጉራቸውን ጨምሮ፣ እሱ ብቻ አይደለም፣ ወደ 50 የሚጠጉ ትላልቅ ዝሆኖች ላይ የተጫኑ ንብረቶች፣ ከ200 በቅሎዎች በላይ የተጫኑ ንብረቶችን ጭነው ይዘው ሄደዋል። ናፒየር እንግዲህ የዛ ሰዓት የነበረው ባህልን በደንብ ስታውቁት በወቅቱ ወታደሮች እነሱ ይዘው የሚመጧቸው በወቅቱ ህንዶችንም ጭምር ይዘው መጥተው ነበረ። ከሌሎች ሀገራትንም ተዋጊዎችን ይዘው ይሄዳሉ። ስለዚህ ያንን እንግሊዞቹ ያን ካረጉ በኋላ በጦርነቱ ላይ የሚዘረፉ ቅርሶችን በመከፋፈል ወደ ገንዘብ ይቀየርና ገንዘቡን እንዲሸለሙ ያደርጋሉ ወታደሮቻቸውን። እና በዛ ልክ ውስጥ እንግዲህ ከኢትዮጵያ ተዘርፈው የነበሩትን የተወሰዱትን 200 በቅሎና ከ50 በላይ ዝሆኖች በላይ የተጫኑ ንብረቶችን፣ የቤተክርስቲያን መጽሐፍቶችን፣ even እንደምታውቁት በጣም ትላልቅ የሚባሉ ለምሳሌ ክብረ ነገስት መጽሐፍም እንግሊዝ ሀገር ከተወሰደ በኋላ ንግስት ኤልሳቤጥ ሁለተኛ ናቸው ለኢትዮጵያ በአፄ ኃይለሥላሴ ጊዜ ላይ ያስረከቡት እንደምታውቁት። እና በጣም በርካታ ነገሮች ተዘርፈዋል። እና የዛ ሰዓት ላይ ከኢትዮጵያ ሲዘረፍ የተወሰዱት ነገሮች የተሸጠው የነበረው፣ በጨረታ የተሸጠው የነበረው 5200 ዩሮ ነበር የተሸጠው፣ ፓውንድ ይቅርታ፣ 5200 ፓውንድ ነው በወቅቱ በእንግሊዝ ምንዛሬ የተሸጠው የነበረው። እና 5200 እነዛን ሁሉ ንብረቶችን ከተሸጠ በኋላ ወደ 300 የሚጠጉ ለእንግሊዝ ለነበሩ ቤተ መጻሕፍቶችና ቤተ መዛግብቶች የሚያገለግሉ ቅርሶቻችንም በዛ ደግሞ እንደገና ከበጨረታው ላይ ከተወሰዱት መካከል ተወስደው እንደገና ተሰጥተዋል ማለት ነው። እና በዚህ ውስጥ ሁሉ እነዛን በጨረታ የገዙት እንግሊዛውያን ደግሞ መልሰው ያን ብር ለናፒየር ጦር ከወሰዱ በኋላ ናፒየር ደግሞ ለወታደሮቹ እንዳከፋፈለ ይታወቃል ብሩን። ስለዚህ በዚህ ልክ የተወሰዱ የነበሩትን ቅርሶች በመመለስ ኤልዛቤት ሁለተኛ ለኢትዮጵያ ባለውለታ ናት። ነገር ግን የእሳቸው ደግሞ አንድምታ አለ። በተለይ እምነታዊ አንድምታ የሆነ ከዚህ ከሚስጥረኛው ማህበረሰብ ጋር የተያያዘ በጣም አደገኛ ነገር ኢትዮጵያ ላይ የገባውን መንፈስ ይዘው የገቡት ደግሞ እሳቸው ናቸው። እሳቸውና ከእሳቸው በፊት የነበሩ ቤተሰቦቻቸው ነው። ልብ በሉ፣ በጣም እዚህ ጋር መሰረታዊ ነገር ነግራችኋለሁ። ይሄ የእሳቸው መሞት ወይም ደግሞ የእሳቸው ከዚህ ዓለም በሞት መሰናበት፣ እድሜያቸውን ጠግቦ ነው የሄዱት። Nearly 100 ዓመት ሊጠጋቸው ሲሉ ነው የሄዱት። ልብ በሉ፣ የነገስታት ቤተሰብ ናቸው። በጣም royal family ማለት እንደ ቀላል አይደለም የምታዩት። የእንግሊዝን ሀብት የሚቆጣጠሩ፣ እንግሊዝ ላይ ብቻ አይደለም በነገራችን ላይ የእሳቸው ንግስናን ተቀብለው የሚኖሩ ከ16 በላይ ሀገራት አሉ እና አውስትራሊያን ጨምሮ፣ እነ ጀማይካን ጨምሮ በጣም በርካታ ሀገራት እነ even የእሳቸው ንግስታችን ናቸው ብለው የሚያምኑ በጣም በርካታ ሀገራትን ጨምሮ እሳቸው በንግስና ያስተዳድራሉ። Commonwealth የሚባለውን ሀገር በጠቅላላ በንግስና ያስተዳድራሉ። እና በዛ ውስጥ ሆኖ በእነዚህ ውስጥ ሁሉ ያሉትን ንቅናቄዎች በተለይ የፍሪሜሰነሪ ንቅናቄን በመምራት ትልቁን ቦታ የምትይዘው ሴት ንግስት ኤልሳቤጥ ሁለተኛ ነበሩ።
ከዚህ ዓለም በሞት ተለየች ማለት ምን ማለት እንደሆነ ነግራችኋለሁ ውድ ቤተሰቦች። በተለይ ለኢትዮጵያ እግዚአብሔር ሰላሙን ሊያመጣ ያለበትን ነገር ነው በጣም ትልቁን ብስራት የሰማ ነው። ለእኛ የሰው መሞት አይደለም የሚያበስረን፣ ነገር ግን ከእሳቸው ላይ ተቀምጦ የሚያገለግል ወይም የሚሰራ መንፈስ አለ፣ የፍሪሜሰኖች መንፈስ። እሳቸው ወደ ኢትዮጵያ ውስጥ የእሳቸውና የእሳቸው ቤተሰብ ወደ ኢትዮጵያ ውስጥ ይዘውት የገቡት ይሄ የፍሪሜሰን መንፈስ እስከ ዛሬ ድረስ ኢትዮጵያ ዋጋ እያስከፈላት እንዳለ ታውቃላችሁ። ቀላል ነገር አይደለም። ስለዚህ የእሳቸው ማረፍ አንድምታው ምንድን ነው? በኢትዮጵያ ፖለቲካ ላይ አዲስ ዓመት ልናከብር ነው። በአዲስ ዓመት ላይ ደግሞ ምን አንድምታ አለው የሚለውን ነገር አሳያችኋለሁ። አብራችሁኝ ቆዩ ውድ ቤተሰቦቼ። ያላችሁት በሣድስ የሚዲያ ዝግጅት ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባር፣ መንፈሳዊነት ላይ ትኩረት ያደርጋል። መንፈስ ሳይንሳዊ ይዘት አለው። አብራችሁ እንድትቆዩ በድጋሚ በአክብሮት ጋበዝኩ። እውቀት ታላቋ እግዚአብሔርን ታከብራለች። ክቡራትና ክቡራን ቤተሰቦቼ በድጋሚ ተገናኝተናል። አሁንም ያላችሁ በሣድስ የሚዲያ ዝግጅት ላይ ነው። በድጋሚ ለበዓሉ እንኳን በሰላም አደረሳችሁ። አዲሱ ዓመት ድንቅ እንዲሆንላችሁ እመኝላችኋለሁ። እንግዲህ ልቀጥል። በዳግማዊት ግርማዊት ዳግማዊት ንግስት ኤልዛቤት እንግዲህ በእሳቸው ላይ መሰረት ያደረገውን የእሳቸው መሄድ ለኢትዮጵያ ያለው አንድምታ ምንድን ነው ያለውን ነገር በደንብ ነግራችኋለሁ። ምክንያቱም በጣም መሰረታዊ ነገር ከእሳቸው ዘንድ ስለምታገኙ። እንግዲህ እንደሚታወቀው ግርማዊት ዳግማዊት ኤልሳቤጥ የታላቋ ብሪታንያ ንግስት በመሆን የበቁት አጎታቸው ንጉሥ ኤድዋርድ ስምንተኛ ዙፋናቸውን በቃኝ ብለው ካስረከቡ ድንገት ነው እሳቸው በቃኝ ብለው ያስረከቡት። ስለዚህ አባታቸው እሳቸው ሲወርዱ አባታቸው ደግሞ የንግስት ኤልሳቤጥ አባት ጆርጅ ስድስተኛ ዘውዱን በመጫናቸው የተነሳ ነበር። ንጉስ ጆርጅ በጎርጎሳውያን አቆጣጠር የካቲት 6 1952 ባረፉበት ጊዜ ደግሞ ወዲያው በዛ ዕለት የታላቋ ብሪታንያ ንግስት ሆነው የተሾሙት እንዲሁ ታላቅ ሴት ነበሩ ማለት ነው። እንግዲህ የታላቋ ብሪታንያ ንግስት ዳግማዊት ኤልሳቤጥ በነገሱ already 70ኛ ዓመት የሆነው በዚህ በ2022 ዓመተ ምህረት ነው። ንግስቲቱ ዘውድ የደፉት 70ኛ ዓመታቸውንም በዚህ ዓመት አክብረው ነው እንግዲህ ከሞት ያልተረፉት። ያው ሞት እንደሆነ እድሜም ኖረ አልኖረ ወይ ሰው ስለሆንክ ብቻ የመሞት እጣ ፈንታ በእጅ ላይ ነው ያለው እና እሳቸው ይሄንን ጽዋ ተጎጭተውታል። ስለዚህ የብሪታንያ ዘውዳዊ አገዛዝ 1200 ዓመታት እንዳስቆጠረ ታውቃላችሁ። በእነዚያ ጊዜያት ደግሞ 61 ነገስታትን እንግሊዞቹ ዘውድ ጭነዋል። ግርማዊት ዳግማዊት ኤልዛቤጥ 61ኛዋ ናቸው ማለት ነው። ከእሳቸው በኋላ እንግዲህ የእሳቸው ልጅ 62ኛ ሆነው ይቀጥላሉ። ምን ማለት እንደሆነ እዚህ ጋር ማየት ያለባችሁ ነገር አለ። የ70 ዓመታት ታሪክ የሚባል አለ። እንግዲህ ይሄ የ70 ዓመታት ታሪክ የሚባለው በተለይ ከ1940ዎቹ የጀመረው ጊዜ በጣም መሰረታዊ ነው በዓለም ታሪክ ላይ። በ1948 የእስራኤል እንደ ሀገር የተዋቀረችበት ጊዜ ነው። አሁን 70 ዓመታት አሳልፋለች። ያንን ካሰባችሁት በኋላ ደግሞ አሁን ያለውን ደግሞ የንግስት ኤልሳቤጥን ሞት ስታዩ 70 ዓመታት እናሳልፈዋል። Already እነዚህ 70 years እንደሚታወቀው 70 ጊዜ ሰባት ሱባኤ የሚባለው ነው። እሱ ትርጓሜውን አንድምታው አለው። እዚሁ ቀላል ነገር የለውም። ምክንያቱም በመጨረሻዎቹ ዘመናት ላይ ካሉት ትንቢቶች መካከል አንዱ በለሲቱ ስታቆጠቁጥ ጫፏም ሲያለመልም ምልክቱን የዛን ጊዜ ተመልከቱት። ጌታችን ኢየሱስ ክርስቶስን ሐዋርያቱ ሲጠይቁት መቼ ነው የመምጫ ጊዜ የሚሆነው የሚል ጥያቄ ሲጠይቁት ምልክቱን ከበለሲቱ ተማሩ ብሎ ነግሯቸዋል። እውነት ለመናገር ከዛ በኋላ አንድ ትውልድ አያልፍም የሚል የጌታችን ኢየሱስ ክርስቶስ ትንቢት አለ። ያ ማለት በ1948 እስራኤል ከተዋቀረች በኋላ ከ48 በኋላ ያለው እስከ 100 ዓመት እንኳን እንደ አንድ ትውልድ ብታዩ እስከ 2048 ድረስ የዓለም ታሪክ የሚቋጭባቸው ታሪኮች ብዙ ነገር ታያላችሁ። ስለዚህ የመጨረሻዋ ንግስት ሆና ንግስት ኤልሳቤጥ ከሷ በኋላ የነገሰው ወንድ ነው። ስለዚህ የመጨረሻዋ የፍሪሜሰኖቹ ወይም ደግሞ የዚህ ምስጢረኛው ማህበረሰብ ሴት ንግስት የምትሆነው የመጨረሻዋ የዓለማችን የምትሆነው ከሷ ውጭ አይኖርም። ምክንያቱም already ሴት ንግስት ሆና መሪም ናት። የፍሪሜሰኖቹ የሚስጥረኛው ማህበረሰብ መሪ ናት። በጣም በጣም giant መሪ ናት። በነገራችን ላይ እሱን ነግራችኋለሁ እና የመጨረሻዋ የምትሆነው እሷ ናት። ስለዚህ ከዛ በኋላ አሁን የክርስቶስ ተቃዋሚው የሆነውን ሐሰተኛው ክርስቶስ የሚገለጥበት ጊዜ ይሆናል ማለት ነው። ያ ማለት ምን ማለት እንደሆነ ልንገራችሁ። በጣም በፍጥነት ነው ነገሮች የሚቀያየሩት። Already እስራኤላውያን ተዋቅረዋል። 70 ዓመት አለፋቸው። አሁን ንግስቲቱም 70ኛው ዓመት ላይ ነው ያረፈችው። ከ70 ዓመታት በኋላ ያሉትን ጊዜያቶች ቁጠሩ። 30 ዓመታት gap ውስጥ ያለው ነገር ምን ሊፈጠር እንደሚችል በዓለም ታሪክ ላይ ማየት ትችላላችሁ ማለት ነው። ይሄ ማለት ምን ማለት እንደሆነ ይህን ስናየው በደንብ ታያላችሁ። ፍሪሜሰኖቹ በዚህ መልኩ እሳቸውን የፍሪሜሰኖች ቀንደኛ መሪ ናት። Already መንፈሱን በዓለም ላይ በከፍተኛ ሁኔታ ላይ የምታንቀሳቅስ አደገኛ ሴት ናት። ለዚህም already ወደ ንግስት ኤልሳቤጥ ንግስት ሆና በ1952 ስልጣን ላይ ስትወጣ፣ እንግዲህ ቀደም ብዬ እንደነገርኳችሁ አባቷ ካረፉ በኋላ ነው። አባቷ ማረፏን ተከትሎ እሷ ነበረች። አልጋ ወራሽም አልነበረችም ሲጀምር ታውቃላችሁ። አልጋ ወራሽም አልነበረችም። ለንግስትናም ታስባ አልነበረም፣ ታጭታ አልነበረም። ስልጣን ላይ ከመውጣቷ በፊት ለንግስትና አልታጨችም፣ አልታሰበችም፣ አልጋ ወራሽም አልነበረችም። የእሷ አጎት ነበሩ ስልጣን ላይ የነበሩት። አጎታቸው ደግሞ ስልጣናቸው ሲለቁ የንግስት ኤልሳቤጥ አባት ስልጣን ላይ ወጡ። አባቷ ደግሞ በ52 ዓመተ ምህረት ሲሞቱ ንግስት ኤልሳቤጥ ንግስና ላይ ወጣች ማለት ነው። ንግስና ላይ ስትወጣ ነው ሲወጡ ነው ስሟ ኤልዛቤጥ የተባለው እንጂ ሊሊቤት ነበረ ዋነኛው ስሟ። ሊሊቤልት በሚል የምትታወቅ የነበረች ናት። በ25 ዓመቱ ስልጣን ላይ ወጣች። ንግስት ኤልሳቤጥ ስልጣን ላይ ከመውጣቷ already በ24 ዓመታት በፊት ደግሞ አጼ ኃይለ ሥላሴ ስልጣን ላይ ወጥተዋል። በ1928 ስልጣን ላይ ወጥተዋል። Already አጼ ኃይለ ሥላሴ ስልጣን ላይ በወጡበት ሰዓት ላይ ንግስት ኤልሳቤጥ ቤተ መንግስት ውስጥ ናት፣ ወጣት ናት። የአጼ ኃይለ ሥላሴ ቤተሰቦች እና የንግስት ኤልሳቤጥ ቤተሰቦች ደግሞ ይተዋወቃሉ። ምክንያቱም ምንድነው? በ1935 ጣሊያን ኢትዮጵያን ወረራት። ስለዚህ አጼ ኃይለ ሥላሴ ወደ ሶማሌላንድ ካለፉ በኋላ ወደ ኢየሩሳሌም ገቡ። ከኢየሩሳሌም በኋላ ወደ አውሮፓ ነው የሄዱት። አውሮፓ ከሄዱ በኋላ በእንግሊዝ ቤተ መንግስት ተቀምጠዋል። በነዛ 5 ዓመታት ውስጥ ጊዜ ማለት ነው። By the way አፄ ኃይለ ሥላሴን ፍሪሜሰን ያደረጓቸው ወይም ደግሞ የሚስጥረኛው ማህበር አባል ያደረጓቸው የኤልዛቤጥ ቤተሰቦች ናቸው። አባትና አጎቷ ቤተሰቦች ናቸው። የዛን ጊዜ እሷ ልጅ ናት ወይም ደግሞ ወጣት ናት። የሚከናወነው ነገር ታውቅ ነበረ ማለት ነው። ስለዚህ ለአፄ ኃይለ ሥላሴ ክብር አላት። ምክንያቱም እሳቸው 33ኛ ዲግሪ ላይ ከነበሩ ፍሪሜሰኖች መካከል አንዱ ናቸው። የምታውቁት ከሆነ እሳቸው የሚጠቀሙት ምልክት አለ። እንደዚህ አይነት ምልክት እጃቸው ላይ አፄ ኃይለ ሥላሴ፣ ይሄ የፍሪሜሰኖቹ ምልክት ነው። እና ይሄንን እና መሰል ነገሮችን ስትመለከቱ አብዛኛው የሚደረገው ቤዚዬ እሺ ነይ ግቢ ነይ ወይ ጠብቂኝ። እሺ መጣሁ በቃ ጠብቂኝ። እሺ። ስለዚህ የፍሪሜሰኖቹ ምልክት ነው። አሁን ይሄ የፍሪሜሰኖቹ ምልክት ነው፣ የሚያሳዩት ነው። ይሄ ሁሉ ባለበት ሁኔታ ላይ እሳቸው already የዛ ቤተሰብ አካል ናቸው ማለት ነው። ታዲያ ምንድን ነው የሆነው? አፄ ኃይለ ሥላሴ እንግሊዝ ላይ ጥገኝነት በጠይቆት በሄዱበት ሰዓት ላይ በዛ ሰዓት እንግሊዝ የኢትዮጵያ ላይ ያለውን ችግር ለመፍታት አፄ ኃይለ ሥላሴ የፍሪሜሰን አባል ሆነው መቀበል አለባቸው። ፍሪሜሰን የሚባሉት ዋነኞቹ የኢሉሚናቲ መስራችና የነሱ ፈንድ የሚያደርጉት ኢሉሚናቲ ማህበርን በገንዘብ የሚደግፉት እነዚህ ናቸው። በጣም ሀብታሞች ናቸው። አብዛኛው ዓለም ላይ ያሉ ትላልቅ የሚባሉ ባለስልጣናትና ፖለቲከኞችን የያዙ ናቸው። ነገስታት ቤተሰቦችን የያዙ ናቸው። የ secret በማህበር ውስጥ አብረው የሚያመልኩ ናቸው። እሳቸው በ25 ዓመታቸው ወደ ስልጣን ላይ እንዲመጡ ያደረጓቸው ፍሪሜሰኖቹ ናቸው። By the way ፍሪሜሰኖቹ ናቸው። ማንን? ኤልዛቤትን። ሊሊቤልት በምትባለው በዛ እድሜዋ ላይ የፍሪሜሰን አደገኛ አባል የነበረች ናት። ስለዚህ ወጣት በነበረችበት ሰዓት ወደ ስልጣን አመጧት። ያ የሆነበት ምክንያት ደግሞ ያ ቤተሰብ አደገኛ የሆነ deal ነበረው። አጎቷ ለምንድን ነው ስልጣኑን የለቀቁት ብላችሁ መጠየቅ ትችላላችሁ። አጎቷ ስልጣኑን የለቀቁት በፍሪሜሰኖቹ ወይም በሚስጥረኛው ማህበረሰቦቹ ፍላጎትን መፈጸም ስላልፈለጉ ነው። በጣም አማኝ ናቸው፣ የእምነት ሰው ናቸው። ቤተ መንግስቱ ዝም ብሎ በቀላል አይደለም ለካ የሚተዳደረው፣ አጋንንታዊ ነው። ስለዚህ አጎቷ ያንን ነገር አልቻሉም፣ አልፈለጉም። ስለዚህ ስልጣናቸውን ለቀቁ። ለዚህ ደግሞ እንትን የነበሩት አባቷ ናቸው። የፍሪሜሰን አባል ነበሩ። የዚህ 66 ቡድን አባል ነበሩ አባቷ የኤልዛቤት። ስለዚህ እሳቸው ወዲያው ስልጣን ላይ ወጥተዋል። ከዛ ንግስት ኤልሳቤጥ ደግሞ በጣም አደገኛ አባል የነበረች ናት። ስለዚህ በዛው ላይ ስልጣን ላይ ከወጣች በኋላ እስካሁን ያለውን የፍሪሜሰኖቹን እና የኢሉሚናቲ ሌሎች 66 ቡድኖችን በከፍተኛ ሁኔታ activate የምታደርገው እሷ ናት። ዓለም ላይ ያሉ Commonwealth የሚባሉ ሀገራትን በጠቅላላ ማለት ነው።
ስለዚህ የዚች ሴት ከዚች ዓለም በሞት በመለየት ለኢትዮጵያ የሚሰጠው ነገር ቀላል እንዳይመስላችሁ። ምክንያቱም ያ መንፈስ ለዘላለም ኢትዮጵያ ላይ የገባው፣ ማለትም በአፄ ኃይለሥላሴ ጊዜ ገብቶ የነበረው መንፈስ እስካሁን ድረስ ደም በማካፈል ኢትዮጵያ ዋጋ እያስከፈላት ቀጥሏል። የብሔር ብሔረሰብ ፖለቲካ አጠቃላይ የምታዩት አውድ ሁሉ ከዛ የመጣ ነው። Even እኮ የንግስና ስርዓት ኢትዮጵያ ውስጥ እንዳይኖር አድርጎ የተቀመጠ አደገኛ spirit ነው። ስለዚህ ከዛ በኋላ እንግዲህ እስካሁን ያለውን ነገር ስታዩ የዛ ፍሪሜሰን ንቅናቄ ወይም ደግሞ የዚህ ማህበር ቤተመንግስቱን ይዘዋል፣ ተቆጣጥሯል። መንፈሱ ነው እንዲይዝ የተደረገው። ሰዎች ይገበሩ ነበረ ለመንፈሱ፣ አይኑ ቅንድቡ የደፈነ እንደዚህ ሁሉ ግብር የሚባል ነገር ነበረ እና ይሄ ሁሉ በነበረበት ሰዓት ላይ ኢትዮጵያ ደም የማስገበር ስርዓትን ያስገባችው በዚህ ጊዜ ነው። ስለዚህ ክቡራትና ክቡራን ቤተሰቦቼ፣ ጠቅለል ለማድረግ ያክል በዚህ ጉዳይ ላይ መጨረሻውን ቆይታ ላድርግላችሁ። ስለዚህ የእሳቸው መሄድ ለኢትዮጵያ ታዲያ ምንድን ነው የሚያስፈልገው ስል፣ አንደኛ በኢትዮጵያ ቤተ መንግስት ውስጥ ገብቶ የቆየውን ይሄ ደም የሚገበርለት የፍሪሜሰኖች የኢሉሚናቲ መንፈስ እንዲረታ፣ ከዚህ በኋላ አቅም አጥቶ እንዲወድቅ ለማድረግ የሚያስችለው ጊዜ ሊመጣ ነው ማለት ነው። ምክንያቱም አሁንም ድረስ ቤተ መንግስቱ ውስጥ የዚህ መንፈስ ግብር እስካሁንም ድረስ እንዳለ ይታወቃል። እሱ ብቻ አይደለም። በሰሜን ኢትዮጵያ ክፍል አካባቢ ላይ እስካሁንም ዘንዶ የሚገበርበት መንፈስ ከቤተ መንግስት ጋር ተያይዞ ዘንዶ አስገብሮ፣ መንፈስ አስገብሮ፣ ልጆችን አስገብሮ የሚደረገው ሂደት የማብቂያው ጊዜ እንደመጣ የሚያሳይ ነው። አሁንም ቢሆን በቤተ መንግስት ውስጥ ተቀምጦ ለዚህ መንፈስ ግብር የሚውሉ ነገሮች በጠቅላላ የሚቋጩበት፣ እድሜ የሚያጥርባቸው ጊዜ እየመጣ ነው። መሪዎችም ቢሆኑ፣ አሁንም ፖለቲከኞችም ቢሆኑ ተወደደም ተጠላን እግዚአብሔርን ብቻ ማክበር ካልቻሉ ከስልጣን ላይ የማይቆዩበት ጊዜ ይመጣል። ያ የሚሆነው የእግዚአብሔር ክብር ኢትዮጵያ ላይ የሚገለጥበት ነገር ማሳያው የዚህ ሴት ኢትዮጵያ 2015፣ 2016፣ 17 ታላቅ ብርሃን ዓመቶቿን ከመቀላቀሏ በፊት መሄዷ ይሄ መንፈሳዊ አንድምታ እንዳለው ለማየት ያብቃችሁ። ስተያዩ ታዩታላችሁ። ኢትዮጵያ ውስጥ በቤተ መንግስት የተቀበረ የዘንዶ መንፈስ የሚነቀልበት ጊዜ ቀርቧል ማለት ነው። ምክንያቱም ልንገራችሁ፣ የመጨረሻው ዘመን ላይ በጣም ከባድ የሆነ ሀያል ሀገር ካልተነሳ የ666 መንፈስ መቋቋም አትችልም ዓለም። የእግዚአብሔር መንፈስ ደግሞ የኢትዮጵያን ነገስታትን መንፈስ አስነስቶ የኢትዮጵያ መሪዎችን መንፈስ ይቀሰቅስና የእግዚአብሔር ጉልበት ኢትዮጵያን እንዲያጥለቀልቅ አድርጎ የእግዚአብሔር ኃይል ኢትዮጵያን ካጥለቀለቀ ዓለም ላይ ኢትዮጵያ ሀያል ሆና የእግዚአብሔር ክንድ ይዛ ተነስታ የሉሲፈር መንፈስ መዋጋት ትችላለች። ያ ጊዜ እንዲመጣ ቤተ መንግስቱ በእግዚአብሔር ኃይል ውስጥ የሚያገለግሉ፣ እግዚአብሔርን እያገለግሉ ኢትዮጵያንም የሚያገለግሉ መሪዎች ሊነሱላት ይገባል። አሁን ያሉት ወደዛ transition፣ ወደዛ መሸጋገሪያ እንደሚወስዱ እናምናለን። ካልሆነ ደግሞ እግዚአብሔር ስልጣኑንም ወዲያ ይወስዳል። ወስዶ እግዚአብሔርን ለሚያገለግሉ፣ እግዚአብሔርን ለሚያመልኩ ሰዎች ይሰጣል። ስለዚህ ቤተ መንግስት ላይ ያሉ ሰዎች መጠንቀቅ ያለባቸው ጊዜ ማሳያውም ጭምር እንደሆነ ሁለተኛው ምክንያት ነው። ሶስተኛው ደግሞ ንግስት ኤልዛቤጥና ከዛ የእንግሊዙ የዚህ secret society አባላት ኢትዮጵያ ውስጥ ባለፉትንም መሪዎችም ጭምር በቅርበት የፍሪሜሰን አባላት በማድረግ የሚታወቁ ናቸው። Especially አሁን ለምሳሌ ከህወሓት አማጽያን ውስጥ ትላልቆቹ ባለስልጣናት በዚህ ፍሪሜሰን እና በዚህ የ666 ማህበር አባላት ውስጥ እንዲመዘገቡ ለማድረግ፣ በደም ግብር የዚህ አባል እንዲሆኑ የቴዎድሮስ አድሃኖምን ጨምሮ ማለት ነው፣ ያደረጉት ደግሞ እነዚሁ ናቸው። ይቺ ሴት ናት። እና እነዚህ ሰዎች ይሄንን ነገር ላይ መንፈሳቸው የሴትዮዋ መሄድ የሚያገለግለው ዋነኛው ነገር የነዚህ ሰዎችንም ኃይል እንዲጠፋ፣ እንዲሟሸሽ ማድረጊያ ጊዜው እንደተቃረበ ያሳያል። በአራተኛ ደረጃ ነገር ደግሞ እቺ ሴት ዓለም ላይ ከፍተኛ የሆነ የፍሪሜሰኖች መንፈስ ይዛ እንደ መቅደስ ሆና ዓለምን የምታስገለግል የነበረች ሴት ናት። Already ለዚህ ብዙ document ኦች አሉ። አሁን እሳቸው እንትን ላይም የቀብር ላይም የተነገረው አንዱ ይሄ የፍሪሜሰኖቹ ደብዳቤ ላሳያችሁ። በግልጽ ነው ደብዳቤ የሚያሳየው። ይሄ የፍሪሜሰኖቹ ደብዳቤ ነው። Her Majesty Queen Elizabeth ሁለተኛ ብሎ Middlesex Freemasonry ይላል። ከላይ ርዕሱ ላይ እንደምትመለከቱት Province of Middlesex እሳቸውን ስም አስቀመጡ። Her Majesty Queen Elizabeth ሁለተኛ 1926 እስከ 2022። ማን የጻፈው? ፍሪሜሰኖቹ ናቸው። ስርዓቱን ተመልክቶ ምን እንደሚደረግ፣ Brazen and Companions ማለት እኚህ ፍሪሜሰኖቹ የዚህ አጋንንት አስመላኪ ቡድን የሚጠራሩበት ናቸው። Brazen የሚባሉት ይሄ በደረጃ ነው። Companions እና Brazen የሚባሉት ደረጃ አላቸው። የፍሪሜሰኖቹ ደረጃ እነሱን ነው የሚጠቅሱት እዚህ ጋር። I'm sure it was a great sadness to us to all to have heard the news of the death of yesterday of Her Majesty Queen Elizabeth ሁለተኛ ብለው በሞታቸው የተሰማንን ሀዘን ብለው ይገልጻሉ። ስለዚህ እዛ ጋር መታችሁ "For your information, the following measures will apply" ይሉና ያስቀምጣል። ይህ ፍሪሜሰኖቹ ደብዳቤ ነው። እዚህ ጋር እንደዚህ ይላል፣ "There will be a period of Masonic mourning" ብሎ እንዴት ሆኖ ሀዘኑ ስርዓት እንደሚያልፍ። ሁለተኛ፣ "There will be no suspicious of Masonic meeting during the period"፣ ስብሰባ አይኖረንም በእሳቸው የተነሳ ብሎ አራት መደረግ ያለባቸው ነገሮች ይነግራችሁና ከዛ በኋላ እዚህ ጋር ፔትር የሚል የዚህ የፍሪሜሰኖቹ አባላት ደብዳቤ የተፈረመበትን ፊርማ ታያላችሁ ማለት ነው። ይሄ በግልጽ ለሴትዮዋ የተጻፈ ደብዳቤ ነው። ምን ማለት እንደሆነ ግልጽ ነው አይደል? ሴትዮዋ የፍሪሜሰን አባል ናት። የፍሪሜሰን አባል ናት ማለት ያውም አባል ብቻ አይደለችም። በእሷ ምክንያት ስብሰባ እንዴት እንደተቋጨ ነው የሚነግራችሁ። ስብሰባ እንዴት እንደቆመ ነው የሚነግራችሁ። ስለዚህ የዚህ ሴትዮ መንፈስ ከዚች አገር ከዚች ዓለም ላይ መነሳት ዋነኛው ነገር የመናፍስቱ ዓለም እሳቸው እንደ መቅደስ ተጠቅሞ ሴትዮዋን የሚሰራበትን አቅም ያሳጣል ማለት ነው። ስለዚህ ቀጥሎ ታዲያ ምንድን ነው የሚሆነው ለኢትዮጵያ? የእሷ መሄድ ኢትዮጵያ እግዚአብሔር የሚፈልገውን ነገር ለመስራት የሚያስችላቸውን ሰዎች ለመቀስቀስ የሚያስችልበት ጊዜ እየመጣ እንደሆነ ማመላከቻው ነው ማለት ነው። ከአፄ ኃይለሥላሴ ቤተ መንግስት ጊዜ ጀምሮ እስካሁን ድረስ በቤተ መንግስት ውስጥ የፍሪሜሰኖች ይገብሩለት የነበረ ዘንዶ መንፈስ አሁንም ድረስ ከፍተኛ ጥፋትና ስራ እየሰራ ይገኛል። ይሄን ነገር ለማስቆም የሚያስችለውን ትልቁን ጉልበት እንደምናገኝ እንዳትጠራጠሩ። ለኢትዮጵያ እግዚአብሔር ታላቅ ብርሃን ይዞላት እየመጣ ነው። እንግዲህ ውድ ቤተሰቦቼ ምንም ጥርጥር እንዳይገጥማችሁ ምላችሁ ከ2015 ጀምሮ እግዚአብሔር ለኢትዮጵያ ታላቅ ብርሃን ይዞላት እየመጣ ነው። አንደኛ። ሁለተኛ እግዚአብሔር በቤተ መንግስት ውስጥ ስሙ ይተከላል፣ ኃይል ያገኛል። በዛም የተነሳ ደግሞ ከፍተኛ የሆነ የእግዚአብሔር ጉልበት መስራት የሚችልበት ጊዜ ማመለካከቻው እንደሆነ የዚች ሴት ከዚች ዓለም ቦት መሄድ የሚያሳየው ትልቁን ነገር ነው። ከኛ ጦርነት በዚህ ባለንበት ችግር ሰዓት ላይ መሄድ ማለት ነው። ከዛ ውጭ ደግሞ አውሮፓዎቹም በዚህ ጉዳይ ላይ በጣም busy ይሆናሉ። ገናም በብዙ መልኩ ለነሱ ምልክት ነው፣ ማሳያ ነው። ለነሱም ቢሆን የውድቀታቸው ማሳያ ጊዜ ነው። ያም በሚሆንበት ሰዓት ላይ ደግሞ የኢትዮጵያ ላይ ትኩረታቸውን ከማድረግ አንስተው ወደ ራሳቸው ጉዳይ እያተኮሩ ነው። ለዚህም አንድ ማመላከቻ ይሆናል። የዚህ ሴት መሄድ የሚያመላክታቸው በጣም በርካታ ነገሮች አሉ። ከምንም በላይ እግዚአብሔር በእሳቸው ዘመን ላይ በኢትዮጵያ አየር ላይ ተተክሎ ከእሳቸው ዘመን ደግሞ እስካሁን ድረስ የእኛም ቤተ መንግስት ደም የሚገበርለት በዛው ባይታረድለት እንኳ ሰው ውጭ የሚታረድለት መንፈስ እንዲተከል ያደረገችው እሷና የእሷ ቤተሰብ ነው በኢትዮጵያ ውስጥ። የእሷ መሄድ የሚያሳየው ደግሞ በኢትዮጵያ ላይ የእግዚአብሔር ታላላቅ ብርሃኖች እንደሚመጡ፣ እግዚአብሔር በኢትዮጵያ ላይ መስራት የሚፈልገውን ጊዜ እንደሆነ ማሳያውም ጭምር መሆኑን እንዳትዘናጉበት እነግራችኋለሁ። ስለዚህ እንጸለያለን። ኢትዮጵያን የሚያሻግረው እግዚአብሔር አምላካችን ጊዜው አሁን እንደሆነ ማሳያው ጊዜ ስለደረሰልን ክብር ምስጋና ለእሱ እንዲሆንለት እንጠይቃለን። ለማንኛውም ዓመት በዓሉ በጣም ድንቅ እንዲሆንላችሁ፣ 2015 የብርሃን ዓመት እንዲሆንላችሁ እንመኛለን። አብራችሁ ስለቆያችሁ፣ እስካሁንም ድረስ አብራችሁ ስለምትሰሩ እግዚአብሔር ያክብርልኝ ማለት ወደድሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ አብይ ይልማ ለሣድስ የሚዲያ ዝግጅት ድንቅ በዓል ይሁንላችሁ። እውቀት ታላቋ እግዚአብሔርን ታከብራለች።
ሂሳልስ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።